በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ኃይል ይርጋ ሙሉዬ፣ አባቶች መነኮሳት፣ ካህናት፣ የስብከተ ወንጌል መምህር እና እንዲሁም መዘምራን፣ ሁላችሁም የእግዚአብሔር ሰዎች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ወተቀንዩ ደቂቀ እስራኤል ለኩሰርሰቴም 8 ዓመተ። የእስራኤል ልጆች ለኩሰርሰቴም 8 ዓመት ተገዙለት። በዕብራይስጡ ኩሰርሰቴም የሚለው ከግሪክ ቀጥታ የተወሰደ ሲሆን የዕብራይስጡ ግን ኩሻን ሪሽአታይም ነው የሚለው። ኩሻን ሪሽአታይም የመሶጶጦሚያ የሶሪያ ንጉሥ ሲሆን እስራኤልን ለ8 ዓመት በጽኑ አገዛዝ የገዛቸው ኃይለኛ እና በግፍና በጥንካሬው ይህ ቀረው የማይባል ከባድ የሆነ መሪ ነበረ። የግሪኩ ቃል ኩሰር ነው የሚለው፣ የዕብራይስጡ ግን ኩሻን ሪሽአታይም ነው የሚለው። የሚገርም ስም ነው። ባለ ሁለት ድርብ እርግማን ማለት ነው። ባለ ሁለት ድርብ ምን እርግማን። ንጉሱ ልክ እንዲህ ነው ስሙ የተሰየመው። ባለ ሁለት ድርብ የክፋት ሰው ጭምርም በዚህ መንገድ ይተረጎማል። ግን እዚህ ላይ ለምን ወደቁ ነው አሁን ጥያቄው። አንዳንድ ጊዜ ያወዳደቁ ሂደት ምን ባህሪና ገጽታ ነበረው? እስራኤሎች ለምን በእግዚአብሔር አምላክ የተጠሩ፣ በቅዱሳን መንፈስ የተያዙ፣ በአባቶቻቸው ክብርና ሞገስ በኩል ብዙ ራእይ የተነገረላቸው፣ የተስፋ ቃል ኪዳናቸው ቶሎ የማይቆም ለዘመናት የሚሸጋገር ቡሩካን ተብሎ ከተነገሩ ከአብርሃም፣ ከይስሐቅ፣ ከያዕቆብ በኩል ከፍተኛ የሆነ ተስፋ የተጣለባቸው ለምን እዚህ ጋር እንደዚህ ሆኑ ነው? ይህን ያህል ጽኑ ገዢ ላይ ለምን ወደቁ? እስቲ መጽሐፈ መሳፍንት ምዕራፍ 3 ቁጥር 7 ላይ ያለው ቃል እንዲህ ይነበባል። የእስራኤል ልጆችም በእግዚአብሔር ፊት ክፉ የሆነውን ነገር አደረጉ ይላል። ምን የሆነውን ነገር? ክፉ የሆነውን ነገር አደረጉ። አምላካቸውንም እግዚአብሔርን ረስተው በኣሊምንና አስታሮትን አመለኩ። ረሱት። ትውልዱ ከእግዚአብሔር ጋር የነበረው በቀናነት እና በመንፈሳዊ በረከት ይኖር የነበሩት ክብሩን የሚያውቁት በጸጋ በኩል አልፈው ታሪካቸውን እግዚአብሔር ያደረጉ እነዛ ሁሉ ሲሞቱ ሲያልቁ የተተካው ትውልድ ወደ ጣዖት ውስጥ ዘልቆ ገባ፣ አዚም ያዘው። ከዛ በኋላ ክፉ ስራ ራሳቸው ሕይወታቸውን እድላቸውን ክፉ ነገር ሆነ። ቀጥታ እንዲህ ነው በቃ እግዚአብሔርን ስንተወው ችላ ስንል ለጸሎት ያለን ጊዜ ሲደክም በኑሮ ስንወጠር በሀብት ፍላጎትና በገንዘብ ሩጫ ውስጥ ያለው ትንቅንቅ እየጨመረ ሲመጣ ታሪካችን እንደዚህ ይቀየራል። በእስራኤል ሕይወት ውስጥ የምናየው በእኛም የምንመለከተው እውነት ሆኖ እናገኘዋለን። ይብዛም ይነስ መንፈሳዊ ቁርኝታችን ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ድረስ ያለው ሂደት የተያያዘ እስራኤል ዘነፍስ የምንባል እስከሆነ ድረስ እኛም ፍዳው የዛኑ አይነት ተመሳሳይ ይሆናል። ቶሎ ካልነቃን ካልገባን ሁኔታዎችን መረዳት ካልቻልን፣ መለስ ብለን መጸለይና ወደ እግዚአብሔር አምላክ መጮህ ካልቻልን፣ ፊቱን እንዲያዞርልን ካልፈለግን በእውነትም ኩሻን ሪ ሸአታይም ባለ ሁለት እርግማን ያላቸው ሰዎች ይቀጠቅጡናል። ደግሞ መልኩ ይለያይ እንጂ አገዛዙ ታች ወርዶ እስከ ቤተሰብ ድረስ የሚሆን ይሆናል። እርግማን ዕለት ዕለት የሚከታተል አደጋ ነው። የእርግማን ዋናው ትልቁ ክፉ ነገር እግዚአብሔር ይልህ መባላችን ብቻ አይደለም። ይሄ ብቻ አይደለም። አለመጸለያችን እርግማን ነው። እግዚአብሔርን አለማምለካችን እርግማን ነው። አለመስገዳችን እርግማን ያስከትላል። እርጉም የሆነውን ኑሯችን እናደርገዋለን። እርጉም የሆነውን መንፈስ ባህሪያችን እናደርገዋለን፣ ጠባያችን እናደርገዋለን። የእስራኤል ልጆች በእግዚአብሔር ፊት ክፉ የሆነውን ነገር አደረጉ። አምላካቸውንም እግዚአብሔርን ረስተው በኣሊምንና አስታሮትን አመለኩ። በኣሊምን አስታሮትን አመለኩ። ስንት ጣዖቶች ናቸው? በዚህ በመሳፍንት ዘመን ውስጥ እስራኤልን የጣለው ሁለት ጣዖት ነው፣ በኣሊም፣ አስታሮት። የእኛ ጣዖት ደግሞ ጨሌ አለ፣ መተታዊ ለእውቀት ምናምን እያልን የምናስገባው ደብተራዊ አሰራር አለ። መናፍስታዊ ጉተታን እንደ አንድ ራሱን የቻለ የሕይወት መንገድ አድርገን የምንይዝበት ገጽታ አለ። ኑሯችን አስታሮት ነው። ገበያችን አስታሮት ነው። ለምን ገበያ አምጪ መንፈስን በተለያየ አይነት መንገድ ለመጠቀም በጨለማም ሆነ በብርሃን እየሄድን ወደዚህ የመተቱን ዓለም ከተያያዝነው ዘመናት አልፏል። በዚህ በመንፈሳዊ በኩል ስናየው እንደዚሁ ለግርማ ሞገስ፣ ለትልቅነት፣ አልፎም ተርፎ አንዳንዴ ለድምፅም ከዛም በላይ ደግሞ አሸናፊ ለመሆን እየተባለ ያልከተትነው፣ ያልበጠስነው፣ ያልጠጣነው፣ ያላጨስነው፣ ያልተጋትነው ምንም ነገር የለም። ያ በትውልድ ውስጥ እየተሸጋገረ ሲመጣ በፈቃደኝነት የገባው መንፈስ አብሮ ከልጆች ጋር እየተጸነሰ አብሮ ያድጋል፣ ይዋሃዳል፣ ጠባይን ይመስላል፣ ባህሪን ይመስላል። ከዛ በኋላ ታሪክህን ለመቀየር የሚያደርገው ጥረት ከልቦና ጋር በተያያዘ ማንነትህ እስኪሰወር ድረስ የመፈተኑ ገጽታ የተለመደ እድላችን ነው ብለን አልፎም ተርፎ ይህን ያህል እስከምንቀበለው ጊዜ ድረስ እንፈተናለን። እግዚአብሔር ምሕረቱን ያብዛልን። አጓጉል ሁኔታዎች ላይ ነው የለመድነውና ይሄን ነው። ስለዚህ መዘዙ ወደ ትውልድ ይሸጋግራል ብለን አልገመትንም፣ አላወቅነውም። የመናፍስት አሰራር ደባውን አልተረዳንም። ግን ልጆችም ተይዘዋል፣ እኛም ተይዘናል። አዚሙ እየበዛ ከፍ እያለ መንፈሳዊ ጉዟችን እየደከመ የመጸለያን ጊዜን እየተሻማን እግር እግሮቻችንን ብሎን እየፈታ እያደከመን ተመስገን አምላክ ሆይ ኃጢአቴን ይቅር በለኝ፣ በደሌን አርቅልኝ፣ መንፈስህና ጽድቅህን በሕይወቴ አኑር፣ ትውልዱን ባርክ፣ ሀገሪቱን ጠብቅ፣ ሕዝቡን ከስደት ሀገርን ከጥፋት አድን የምንልበትን ቋንቋ ረስተነው አፋችንን በእንጀራ ለጉመን እንተኛለን፣ እንነሳለን። ይህንን ውርደታሙን ዘመን አስከተለና ቁጭ አለ። ይሄ ቆሻሻውን ዘመን ከሃዲውን ዘመን አመጣ። ውሸታሙን ዘመን አመጣ። መስፈሪያው ውሸታም፣ መግቢያው መውጫችን ውሸታም፣ ገበያችን ውሸታም፣ አልፎም ተርፎ ሙያችንም ጭምር ውሸታም እየሆነ ተፈተነ። አለ ውሸት የሚኖርበት ኑሮ፣ አለማስመሰል የሚኖርበት ኑሮ የተሳካ እንደማይመስለን የሚያምን ልብ ይዘን ይኸው እንኳትናለን። ይኸው እንዲህ ነው። ለምን እግዚአብሔርን ትተናል? እንዳውም እስራኤሎች ወደ ጣዖት ነው የሄዱት። እኛ እኮ የሄድነው እንደውም ያው በ60ዎቹ እግዚአብሔር የለም እኮ ያልንን በድፍረት እኮ የተናገርነው። ከዛ በኋላ የተወለዱት ትውልዶችን ስናይ አቅለቢስ፣ ጸጋ የጎደላቸው፣ ርኅራኄ አልባ፣ ፍቅር የሌላቸው፣ ተስፋቸው በየዕለቱ የሚዘበራረቅ፣ እውቀታቸው ዳፍንት የበዛበት፣ መንገዳቸው ድጥና ጨለማ ያለበት፣ ቋንቋቸው ለዛ የሌለው፣ ንግግራቸው ከእግዚአብሔር አምላክ በረከትና የቋንቋ ጸጋ የሌለው ለዛ ቢሶች እየበዙ መጡ። ይህም ሆኖ እያለ እንኳን አልገረመንም። ይህም ሆኖ እያለ ቁጣ ነው ብለን አላሰብንም። እንደውም ተስማማንና ሁሉም በአንድነት ኩሻን ሪም ሸዓታይም ባለ ሁለት እጥፍ እርግማን፣ ድርብ እርግማን ማለት ነው። ድርብ እርግማኑ ድርብ ነው። እስራኤሎች በኣሊም ጣዖት ነው ያመለኩት፣ ግን እንዲህ በድፍረት እግዚአብሔር የለም አላሉ። የለም አላሉ። ግን ለኑሯችን፣ ለጊዜያችን፣ ዘመኑን ለመምሰል፣ ወቅቱን ለመምሰል ጣዖት ያስፈልጋል አሉና የዛ የአካባቢውን መንፈስ ተላመዱትና ዛሬ አመቺሳ እንደዚህ እንደሚደረገው በኦሮሚያ አመቺሳ አለ። በጉራጌው ደግሞ አርሜት፣ ሞሄት፣ ደማሚት፣ ቦዠ የሚባሉ የጣዖታዊ መንፈስ አካሄዶች አሉ። እነዚህን እንደ ዘመናዊ የባህል ገጽታ አድርገን ደግሞ ተቀብለናቸው አሁን ወደ ባህል ወረርሽኝ ገባንና ዲያብሎስን በቀጥታ እገዛ የሚያደርጉ፣ ኃይል የሚያደርጉ እና ቦታ የሚሰጡት ሆኖና እኛም ለኩሻን ሪሻታይም ስንት ዓመት ነው የምንገዛው? እግዚአብሔር የለም ብለን ነበረ። የለም ባልና ይሄው አሁን ሂደቱን ቀጠለ። የለም ስንል ደግሞ እንዲሁ ብቻ አልነበረም የምናወግዘው፣ የምንሰድበው፣ የምናስረው፣ የምንገለው፣ የምናጠፋው ነገር ሁሉ ነበረ። ረጅሙን ጊዜ በደም ምታት አልፈናል። የደም ምታት ቀጥቅጦናል። የደም ማፍሰስ ጠባያቶች ምድራችንን ከተጠናወተው ዘመናት አልፈዋል። ስለዚህ ኮሰር ሰቴም ሳይሆን ቀጥታ የዕብራይስጡ ባለቤት የሆነው ኩሻን ሪሻአታይም ባለ ሁለት ድርብ፣ ባለ ሁለት እጥፍ እርግማን ገዛን ማለት ነው። አዎ፣ እንግዲህ እንዲህ ከሆነ የጣዖት መናፍስቶች አሰራራቸው ደግሞ ቀላል አይደለም። የመጀመሪያው ደረጃ ባህሪን መልመድ። ምንን መልመድ? ባህሪን ይለምዳል። ይሄ የጣዖት መንፈስ አያቴ ነበራት፣ ቅድመ አያቴ ነበረው ብለን በድፍረት እንናገራለን። እኔ ግን እዛ አምልኮት ውስጥ የለሁበትም እንላለን። ቅድመ አያቴ እንዲህ አይነት ነገር ነበራቸው። አንዳንዴም አናውቅም፣ ግን ስንፈተን እንኖራለን። የኋላዎቹን ችግሮች ለዛሬዎቹ እኔ አይመለከተኝም። እኔ መንግስት ትምህርት ቤት ነው ጊዜን የጨረስኩት። እኔ ባዮሎጂ ሳጠና ነው፣ እኔ ኬሚስትሪ ሳጠና ነው። አልፎም ተርፎ የቤተ ክርስቲያን ሰው እኔ ገዳም ለገዳም ነው የዞርኩት። እኔ በየደብሩ በየቅኔው ቤት ስዞር ነው የኖርኩት። ምን እንዲህ አይነት ነገር የሚመለከተኝ አይደለም እንላለን። ግን አይደለም። አሁን ጉዳዩ ሌላ ነው። እንደዛማ ቢሆን ኖሮ መባረክ ማደግ ነበረበት። ጽድቅ መጎልበት ነበረበት። ሰላም መስፈን ነበረበት። ቅንነትና በጎነት ማየል መላቅ ነበረበት። እንግዲያው ታዲያ ምን ሆን አሁን? በጎዎች ነን ወይ ስንል አይደለንም፣ በጎ አይደለንም። በጣም ጠንከር ያለ ከዘር ማንዘራችን ከክፋት መንፈስ ጋር የተሳሰርን፣ በንጹሕ ሕሊና ስንታይ ውስጣዊና ውጫዊ አረመኔያዊ መንገዶች ለሕይወታችን በር ከፍተን የሰጠን እጅግ በጣም አስቸጋሪ ውስብስብ የሆኑ ሰዎች ነን። ለእርቅ አንመች፣ ለፍቅር አንመች፣ ለሚስጥር አንመች፣ ሚስጥር አንጠብቅ። ዝም ብሎ ቀደደው ካሳ አይነት ሕይወት ይዘን እንኖራለን። ለጎረቤት አንመች፣ ለጓደኝነት አንመች፣ ለምንም አንመች። እስራኤሎች 95% ሚስጥር ጠባቂነት ሀገራዊ የሆነ መርኋቸው ነው። ሀገራዊ የሆነ መርኋቸው ነው። ለትውልዳቸውም የሚሰጡት ግምት በዛው በብሉይ ኪዳን ውስጥ ሆኖ ከምትሃታዊ አሰራራቸው ጋር እንኳ ተቆራኝተው እጅግ በጣም ኃይለኛ ምስጢረኞች ናቸው። እያንዳንዱ በአይሁዳዊ ጠባይ ሲያዝ የሚነገረው ነገር በቀጥታ ይቀበላል፣ በልቦና ውስጥም ያሳድራል። እኛ በጣዖት በስተጀርባ የተገኘንበት ገጽታ ውስጥ ለብዙ ዘመናት ቆይቶ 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 ሕይወታችን ላይ ዳፍንት ሆኗል። የሆነበት አንዳንድ መንገዶችን እንመልከት። አንደኛው ለምንድን ነው ቀና ነገር ማናስበው? አንዳንዴ ክፉ ነገር ለእኛ ቀና መስሎ የሚታየን አጋጣሚ ሰፊ ነው። ይሄ ቀና ነገር እንዳናስብ በውስጣችን ሁሉ ቦታ ላይ ጥርጣሬ ነው ያለ። ሁሉ ቦታ ላይ እኮ ነው። ሁሉን ጠርጥረ ነው። እስከ መቼ ነው ኢትዮጵያዊነታችን በጥርጣሬ ውስጥ ወድቆ እርስ በርስ ተፋልመን አሁንማ ጭራሽ ከናካቴው ወደ መንደር የሚወስደውን ጉዞ ከዛም በላይ ታች ወርደን ተራ ቤቶች ውስጥ ሁሉ ሳይቀር ልዩነታችን ሰፍቶ ደብዛችን እየጠፋ እንዳለ ምልክቶቹ በገሃድ እየታዩ ነው። እዚህ ድረስ እንኳ ስንደርስ በእውነት ያልነቃነው እውነት አለ። የጣዖት ልጆች ነን። ያ የጣዖት ልጅነታችን በአይነ ጥላ ተሸፍኗል። ይሄ አይነ ጥላ የምንለው አይደለ? አንዳንዴ ሲፈልግ ይጀብተናል፣ አንዳንዴ ሲፈልግ ውስጣችን ይወስናል፣ አንዳንዴ ሲፈልግ ባህሪያችንን ይመራል፣ አንዳንዴ ያነጫንጨናል፣ አንዳንዴ ግራ ያጋባናል። ይሄ ደግሞ ግብሩ ነው። የግድ ዶሮ ማረድ የለብህም። የግድ ደግሞ ይሄ ማጫጫስ የለብህም። የግድ እንደ ቀድሞቹ አዙሪት መጣል የለብህም። አእምሮን ይይዛል፣ እቅድህን ይይዛል፣ ራዕይህን ይይዛል። ከዛ ባህሪን መምራት ሲጀምር ቋንቋን ያበላሸዋል። እስራኤሎች እዚህ ቋንቋቸው ተበላሽተዋል። በዛ ዘመን ውስጥ ድምፃቸው ሰማያዊ ነገር የሚወክል ድምፅ አልነበረም። ይሄ የመጀመሪያ ጥቃት ነው። ቋንቋን ማበላሸት፣ የምትናገረውን ማበላሸት፣ የምታስበውን ማበላሸት። ከዛ በኋላ አንዱ ለአንዱ ሲናገረው አይገባውም። አሁን እዚህ ስትሰሙም አይገባችሁም። ድፍን የሚያደርግበት አጋጣሚ ሰፊ ነው። ነገሮችን የምናስተውልበትን ሕሊናና አእምሮ እርሱ ይቀመጥበታል እና የተሰበረ ልብና ሕሊና ኖሮን ወደ ጸጋና ወደ እግዚአብሔር ፍቅር ለመመለስ የምንችልበት መንገድን ከውስጣችን ያጠበዋል። መጀመሪያ የያዘው እሱ ስለሆነ ቦታ መልቀቅ አይፈልግም እና ስናይ ደግሞ አብረን በክፉ እናያለን። ያ እንግዲህ ባህሪያችንን ይዞ ቋንቋችንን ካዘባረቀ፣ ድምፃችንን ካበላሸ፣ የምንናገረውን በጎ ነገር ክፉ አድርጎ ከለወጠው የሚስማማን በጎ ሳይሆን ክፉ ነው ማለት ነው። እግዚአብሔር ምሕረቱን ያብዛልን። ባለ ሁለት እጥፍ እርግማን እስራኤልን ገዛቸው። ኩሻን ሪም ሻአታይም። አታይም፣ ታይም የሚለው የዕብራይስጡ ቃል ባለ ሁለት፣ ድርብ፣ እጥፍ እንደማለት ነው። ስለዚህ ባለ ሁለት እጥፍ እርግማን እስራኤልን ገዛ። እኛም ይውደም እያልን በገዛ ወገኖቻችን ላይ ዘመትን። ባለፈው አብዮት ዘመን 17 ዓመት ሙሉ ይውደም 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 አልን። ይኸው ባህሉም እምነቱም ፍቅሩም ሞገሱም ጸጋውም ወደመ። አልወደመም? አንድ 17 ዓመት ዘራን። የምታጭደው በዘራበት ጊዜ አይደለም። የሚታጨደው ቆይቶ በሌላ ጊዜ ነው የምታጭደው። መቼም ነሐሴ ላይ ሐምሌ ላይ ዘርተህ መቼ እንደሚታጨድ ያው የአዝመራንና የመከርን ሕግ እናውቃለን።
የሚታጨደው በሌላ ጊዜ ነው። ወቅቱን ጠብቆ የማጨጃው ጊዜ ሲመጣ ነው የሚታጨደው። እኛም የማጨጃው ጊዜ ሲመጣ በላው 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 ላይ የምንጨምርበት ነገር ደግሞ ከይውደም በኋላ ደግሞ ቀጥታ ተሸጋግረን ወዴት ሄድን? ዘር ማን ነው ወደሚለው ነገር መጣ። የት ተወለድክ? የት ነህ? መታወቂያችን ይህን ሁሉ ይናገራል። ወደዛ ሄደን አብዮታችን ወደ ዘረኝነት ተሸጋገረ። ልክ ነዋ። ይውደም እኮ ብለናል። አሁን ቤት ቢቃጠል፣ መንደር ቢፈርስ፣ ገዳም ቢከበብ፣ ጠመንጃ የያዙ እዚህ ግባ የማይባሉ ወረበሎች ስፍራውን አካባቢውን ቢያናውጡት፣ ሕፃናቶች ተነስተው መኪና ቢሰብሩ፣ መንገድ ቢያቃጥሉ፣ በር መንገድ ቢዘጉ ምን የሚገርም ነገር አለ? የሚገርም እኮ ነገር አለ። ስራችን እኮ ነው። አንዱን ትውልድ ይውደም እያልን ረጅም ዘመን አሳልፈናል። ያላልነው አለ እንዴ? ለዛውም ደግሞ መቼ መሰላችሁ ይውደም የምንል የነበረው? ቅዳሜና እሑድ በዕለተ ሰንበት አልነበረም? ተመዝግቦልሃል። አየህ፣ የዛው ውጤት አሁን አዝመራውን ስታጭድ ምን ነው ይሄ ሁሉ መዓት፣ ምን ነው ይሄ ሁሉ ግፍ? ከአባት አባት አጥተን፣ ከእናቶች እናቶች አጥተን፣ ከትውልድ ትውልድ አጥተን፣ ከዘመን ዘመን አጥተን፣ ከአስተማሪ ከምሁር ምሁር አጥተን ምንድን ነው እያልን ራሳችንን እንነጫለን። ኧረ ግድ የለህም፣ ኩሻን ሪ ሸአታይም ባለ ሁለት እጥፍ እርግማን። በዕለተ ሰንበት እግዚኦ መሐረነ በምንልበት ይውደም እያልን ስንሰባሰብ ስንሰለፍ፣ ለዛውም ደግሞ ይውደም ያልንበት እጅ ደግሞ ዞር በሉና ፈልጉት። የትኛው እጅ ነው? አትርሱት። የግራ ነፃ አውጪዎች ነበር። ቀኝ አይደለም፣ ግራ ነው እኮ። ቀኙማ ጨቋኝ ነው። ከእጃችን ተጣልተን የጭቆና እጅ ብለን ግራ እጅ ነው የተጨቆነው። ስለዚህ ግራ ነፃ እናውጣል። ግራ ግራውን ግራ ግራውን ነፃ ወጣን። በሙሉ ግራኝ ሆንን። ስናስብ፣ ስንሰራ፣ ስንበላ፣ ስንጠጣ ግራኞች ሆንን ማለት ነው። በታሪክ ውስጥ ቤተ ክርስቲያንንና ታሪካዊ ጉዟን ያጠፋ አንድ አጥፊ ለዘመናት ታሪኩ ሲነገር ይኖር ነበረ። ማነው ስሙ? ግራኝ የሚባለው። አዎ፣ እኛም የአብዮት ግራኝ ሆነና ይኸው ግራ ግብት አድርገነው ይኸው ግራ የገባው የቃመ ተጠቀመ፣ ያልቃመ ተጠቀመ የሚል በለጬ ያረጋል ጩጬ ወንዶ ገነት ለጤንነት የሸርሻራ ለፉከራ የቡታጅራ ለድንበራ እያልን ጫታችንን ይዘን ተጎልተን በምርቃናው ዓለም ውስጥ ስንነጉድ ከየት የመጣን ይመስላችኋል? ይውደም ያልነው ነገር በዕለተ ሰንበት የጮህንበት መፈክር ትውልዳችንን፣ ኑሯችንን፣ ጊዜያችንን፣ ታሪካችንን ጭምር ይሄው ይዞ ወደመ። ምርጫችን ፍላጎታችን እኮ ነው። ምን ይደረግ? ኩሻን ሪ ሸአታይም። እስቲ በሉ ያዙታ። ኩሻን ሪ ሸአታይም። ኮሰርሰቴም ነው። በዚህ እስቲ ብዬ ግሪኩን ስፈልግ ግሪኩ ላይ ያለው ቃልና የእኛ አተረጓጎም አንድ አይነት ነው። የግሪኩም ላይ ኮሰርሰቴም ነው የሚለው፣ አረብኛውም ላይ ኮሰርሰቴም ነው የሚለው። ዕብራይስጡ ላይ ለየት ሲል ጊዜ ኧረ ማን ነው ብዬ ወደዛ ስል ለካ ባለ ሁለት እጥፍ እርግማን ነው የገዛቸው እሱ ነው። እንደዚህ ነው። አያችሁ፣ አምልኮ የጣዖት አምልኮት ከጀርባ ነበረ አልነበረም? አዎ አለ። አያት ቅድመ አያታችን ጨሌ ውስጥ ገብተዋል። በዛን ዘመን ውስጥ እንዴት ነው ካህናቶች አልነበሩም ወይ? ነበሩ። ለነገሩ ምንም ግምት ውስጥ አልሰጡትም። ጨሌ ጣዖት እንደሆነ አልተነገረም። በየመንደሩና በየቃልቻው ሕፃናቶች በኦሮሚያ ይታቀፋሉ። ማስታቀፍ ይባላል። ቱፍቱ ይደረግለታል። ቡዳ ከሆነ ቡዳ ዛር ይዘዋል። ውቃቢ አጋንንት ከሆነ ውቃቢ አጋንንት ይጠናወተዋል። ከዛ በኋላ ከታቀፈው በኋላ ከተጫጫሰለት በኋላ መንፈሱ ከተገበረለት በኋላ እንደገና ደግሞ ክርስትና ይነሳል በ40 ቀን ወይ 80 ቀን ግን እዛ ማስታቀፍ ተደርጎለታል። በዚህ አይነት ሁኔታ ብዙዎቹ በመንፈስ ተጠልፈዋል። አሁን ምንም በጎ ነገር፣ ቅንነት ነገር፣ እውነት ነገር፣ ታሪካዊ ነገርና ኢትዮጵያዊነት አይገባቸውም። ኩሻን ሪሻን ባለበት ግርማ ገሰጻቸው። ለ8 ዓመት ቀጣቸው። እንግዲህ እግዚአብሔር አሳልፎ የሚሰጠው በምርጫችን ውስጥ ነው። አንደኛ ይህ ቋሚ ክፍለ ጊዜ ለምስጋናውና ለክብሩ ለመዋል ያለን ዝግጅት ቀልደኛ ከሆነና ምቾት የምንፈልግ ከሆነ ለጸሎት ምንም ቦታ የለንም። ቤታችንም የምስጋና ስፍራ የለንም። የምንተንበረከክበት ቦታ የለም። እጃችንን የምንዘረጋበት ቦታ የለም። ለእግዚአብሔር የሆነ ነገር የለም ቤት ውስጥ። ስለዚህ ቤተ ክርስቲያን መጣን ተሳለምን እንዲሁ ብቻ ተግተርትመን እንሄዳለን። ማግተምተም ብቻ ተግተርትመን ብለን እንዳውም እዛውም ውስጥ ተንኮል አለው። ይህች ጠላቴን ድፋልኝ፣ ግደልልኝ፣ አፍዝልኝ፣ አደንግዝልኝ፣ ካልሆነ እኔ እምቢ ካልክ ካልሰማኸኝ እኔ ሽብሩ ጋር ሄዳለሁ እንላለን። ጠንቋዩ ጋር ማለት ነው። አብዬ ጋር እንሄዳለን። ከሰይጣን ጋር እኮ ተስማምተን የምንሰራ ሰዎች ነን እኮ። አንድ ጊዜ አንድ ሯጭ መጣና እንደው ቅልስልስ እያለ መጣ። አታሩጠው የሚለው መንፈስ ተያዘ። አታሩጠው የሚለው እሱ ደግሞ አሯሩጠኝ ብሎ ደግሞ አስገብቷል። አንዱ አታሩጠው ይላል፣ አንዱ አሯሩጠኝ ይላል። ግን ሁለቱም ሰይጣኖች ናቸው። እንደውም ከሰውየው መንፈሶቹ ተሽለው ተስማሙ እዛ ውስጥ። እንግሊዝ ሲሄድ አንተ አሸንፍ፣ አሜሪካ ሲሄድ እኔ ልጣለው። ሁለታችንም እንቅ አድርገን ከያዝነው ወደ ጠበል ይሄድብንና እንጋለጣለን። ስለዚህ ተራ በተራ እንስራ አሉ። ሰይጣኖቹ እኮ ናቸው። ቀልድ ይመስላችኋል እንዲህ? ይሄ ምንም ያለ አይደለም። ስለ መንፈስ የማይገባው ደድቦ ደድቦ የተቀመጠ ህዝብ አይገባውም። አሁን ይሄ ሲል ተጃጅሎ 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 የተቀመጠ ስለሆነ ከውስጡ ካለው ጠላት ጋር ጭምር ዝም ብሎ የሚፎክር ህዝብ አይገባውም። ውስጡ ተስማማና በኋላ ግን ልጁ ተጠራጠረ። ትንሽ አያቱ ትጸልያለች፣ የሯጩ አያት ማለት ነው። እና ውስጡ ሲያወሩ ሰማ። መጥቶ ነው እንግዲህ ኧረ እንደው በቃ አለና በኋላው አልነገረኝም። ግን ሁለቱ ሲያያዙ እኔ አሯሯጭ ነኝ፣ ይሄኛው ሩጫ አቋሚ ነው፣ ሁለት ነን ያለ ነው አለ። በኋላ እሺ እሺ።